ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ፣ ጉድ ስፖርቶች ነን። የሰዓቱ መረጃ ይዘንላችሁ መጥተናል። የኢትዮጵያ አትሌቲክስ በመንታ መንገድ ላይ የሚገኝ ይመስላል። ሁላችንም እንደታዘብነው የፓሪሱ ኦሎምፒክ የኢትዮጵያን አትሌቲክስ የቁልቁለት ጉዞ በግልጽ ያሳየን እንደነበር አይዘነጋም። በአንጻሩ በሊማ የተካሄደው የወጣቶቹ ሻምፒዮና ደግሞ አሁንም በአትሌቲክሱ ዘርፍ ትልቅ ተስፋ እንዳለን ማሳያ ሆኗል። ያም ሆኖ የወጣቶቹ ድል የአመራር ችግሩን ፍንትው አድርጎ ሊያሳይ ይችላል። በጥቅም የተሳሰረው የኦሎምፒክ እንቅስቃሴ የግለሰቦች አልጠግባይነት የፈጠረው እንጂ አትሌቶቻችን አሁንም ጠንካሮች እንደሆኑ የወጣቶቹ ውድድር አሳይቶን አልፏል። ከዚህ ጋር በተያያዘ ለአትሌቶች ሽልማት ሊሰጥ መሆኑ ታውቋል። ፌዴሬሽኑ የሚዲያ አባላቱን ጋብዟል። ለወጣቶቹ ባለውጤት አትሌቶቻችን ሽልማት አዘጋጅቷል። ሌሎች አሁን የተሰሙ ስፖርታዊ መረጃዎችንም ይዘንላችኋል። እነዚህን ከመሳሰሉ መረጃዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። አትሌት ይታያል ስለሺ በፓራሎምፒክ ጨዋታዎች ለኢትዮጵያ የብር ሜዳሊያ አስገኝቷል። አትሌት ይታያል በ17ኛው የፓራሎምፒክ ጨዋታዎች በ1500 ሜትር የወንዶች አይነ ስውር ጭላንጭል ነው እንግዲህ ለኢትዮጵያ የብር ሜዳሊያ ያስገኘው። አትሌት ይታያል 4 ደቂቃ ከ23 ሴኮንድ ከ21 ማይክሮ ሴኮንድ ሁለተኛ በመውጣት ነው የብር ሜዳሊያ ለሀገሩ ያስገኘው። ከ33ኛ የፓሪስ ኦሎምፒክ በኋላ በዛው በፓሪስ እየተከናወነ በሚገኘው የፓራሊምፒክ ውድድር ላይ ኢትዮጵያ ተሳትፋለች። ኢትዮጵያውያን አትሌቶች በአምስት የውድድር አይነቶች ተሳትፎ እያደረጉ ይገኛሉ። አትሌት ያየሽ ጌቴ በፓሪስ ኦሎምፒክ ክብረ ወሰን በማሻሻል ሁለተኛ የወርቅ ሜዳሊያ ለኢትዮጵያ እንዳስገኘችም ይታወቃል። ከአሯሯጯ ክንዱ ሲሳይ ጋር በመሆን በ1500 ሜትር በአይነ ስውራን ሙሉ በሙሉ ምድብ የሮጠችው አትሌት ያየሽ ጌቴ በራሷ የተያዘውን የዓለም ክብረ ወሰን በማሻሻል ጭምር ነው ውድድሩን ማሸነፍ የቻለችው። አትሌት ትዕግስት ገዛኸኝ እንዲሁ 17ኛ የፓራሎምፒክ የፓሪሱ ጨዋታዎች ማለት ነው በ1500 ሜትር የጭላንጭል የፍጻሜ ውድድር ለኢትዮጵያ የመጀመሪያ ወርቅ ሜዳሊያ እንዳስገኘች እናስታውሳለን። በፓሪስ ኦሎምፒክ ብዙዎችን ቅሬታ ውስጥ የከተተ ውጤት ቢመዘገብም ኢትዮጵያ በሜዳሊያ ሰንጠረዥ አሜሪካን በመከተል ከዓለም በሁለተኛ ደረጃን ይዛ ያጠናቀቀችበት የዓለም ከ20 ዓመት በታች ውድድር ደግሞ ኢትዮጵያ በአትሌቲክሱ ዘርፍ ተስፋ እንዳላት ያመላከተ ሆኖ አልፏል። አሁንም በፓራኦሎምፒክ በርካታ ሜዳሊያዎችን እያገኘች ነው። 130 ሀገራት 1700 አትሌቶች በተሳተፉበትና በፔሩ ሊማ በተካሄደው ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ ከዓለም ሁለተኛ ደረጃ ይዛ ያጠናቀቀችበት ዓመትም ሆኗል የዘንድሮ ማለት ነው። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ በ6 ወርቅ፣ በ2 ብር፣ በ2 ነሐስ ሜዳሊያ ከዓለም ሁለተኛ፣ ከአፍሪካ አንደኛ ሆና ነው ያጠናቀቀችው። በውድድሩም ተስፈኞቹ አትሌቶች እንደ አትሌት አለሽኝ ባወቀ፣ አትሌት ጀነራል ብርሃኑ፣ አትሌት ሲምቦ አለማየሁና የመሳሰሉ አዳጊ አትሌቶች ወርቅ አጥልቀው የአትሌቲክሱ መጻኢ ጊዜ የጨለመ እንዳልሆነ አሳይተውን አልፈዋል። በእርግጥም በ5000 ሜትር የሴቶች የፍጻሜ ውድድር የወርቅ ሜዳሊያ ባለቤቷ አትሌት መዲና ኢሳ፣ በ1500 ሜትር የወርቅ ሜዳሊያ ባለቤት የሆነው አትሌት አብዲሳ ፈይሳ፣ እንደዚሁ በ5000 በሴቶች 1500 ሜትር የፍጻሜ ውድድር የወርቅ ሜዳሊያ ያስገኘችው አትሌት ሳሮን በርሄ ያሳዩት አቋም በአስተዳደር ዘርፉ በኩል ያለው ችግር ከተፈታ ኢትዮጵያ ወደ ቀደመ ክብሯ የሚመልሷት ጀግኖች ስለመኖራቸው ማሳያ ሆነው አልፈዋል። የኢትዮጵያ አትሌቲክስ ፌዴሬሽን እንዳስታወቀው ለእነዚህ ድንቅ አትሌቶች የእውቅናና ሽልማት መርሃ ግብር ስለመዘጋጀቱ ተገልጿል። በመሆኑም ነገ 29 መገናኛ በሚገኘው በቤልቪው ሆቴል ከጠዋቱ 3 ሰዓት ጀምሮ እውቅና ስነስርዓቱ እንደሚጀምር ታውቋል። እንግዲህ አትሌቶቻችን ሲሸኙ በዚሁ ሆቴል እንደነበረ ይታወሳል። የተሰጣቸውን አደራ በከፍተኛ ሁኔታ ተወጥተው አሁንም ለሽልማት በዚሁ ሆቴል መልሰው ተገናኝተዋል ማለት ነው። አትሌቶቻችን እንኳን ደስ ያላችሁ ልንላቸው እንወዳለን። በሌላ መረጃ ማንቸስተር ዩናይትድ ከአሳዛኙ የእሁድ ዕለት ሽንፈት በኋላ አመራሮቹ ለሚዲያ ሀሳባቸውን ገልጸዋል። በዚህም መሰረት የክለቡ ዋና ስራ አስፈጻሚ ኦማር ቤራዳ ለኤሪክ ቴንሃግ ሙሉ ድጋፍ አለን ሲሉ ተደምጠዋል። ይህም ብዙዎችን ያነጋገረ ጉዳይ ሆኗል። የማንቸስተር ዩናይትዱ አዲሱ ዋና ስራ አስፈጻሚ ኦማር ቤራዳ የክለቡ አስተዳደር ለቡድኑ አሰልጣኝ ሙሉ ድጋፍ እንዳለው ነው የተናገሩት። ለኤሪክ ቴንሃግ ሙሉ ድጋፍ አለን፣ በዝውውር መስኮቱ ከሱ ጋር በጋራ በቅርበት ነው የሰራነው በማለት ተናግረዋል። በቀጣይ ከአሰልጣኙ ጋር በቅርበት መስራታችንን እንቀጥላለን ያሉት ኃላፊው ኤሪክ ቴንሃግ ቡድኑን ስኬታማ እንዲያደርግ እናግዘዋለን በማለት ነው ቃላቸውን የሰጡት። የክለቡ sporting director ዳን አሽወርዝ በበኩላቸው ባለፉት ሳምንታት ከቴንሃግ ጋር ጥሩ ነገር ሰርተናል፣ የኔ ስራ እሱን በሁሉም ቦታዎች ማገዝ ነው ሲሉ ተደምጠዋል። የማንቸስተር ዩናይትድ ቦርድ አባል መሪ የሆኑት ዳን አሽወርዝ ምሽቱን ከጋዜጠኞች ጋር በነበራቸው ቆይታ በዝውውር መስኮቱ ስለነበራቸው ጉዳዮች ተከታዩን አስተያየት ነው እንግዲህ የሰጡት። ስለ ስኮት ማክቶሚናይ በሰጡት አስተያየት ምናልባት ለውጥ ፈልጎ ይሆናል ክለቡን የለቀቀው፣ እርሱ ተጫዋች ነው እንደሚታወቀው፣ ሌላ አዲስ ነገር ለመሞከር ፈልጎ ከሄደ ይህንን ማክበር አለብን ሲሉ ነበር የተደመጡት። ተጫዋቾቹ ተነሳስተው እንዲጫወቱ ለማድረግ በቂ የሆነ ስብስብ ያስፈልገናል። ትልቅ ቡድንም ቢሆን ያለ ችግር ሊፈጠር ይችላል። ስለዚህ ይህንን አስተካክሎ መጓዝ ይገባል ሲሉ ተናግረዋል። በአጠቃላይ ስለ ዝውውር መስኮቱ በሰጡት አስተያየት ዙሪያ ዝውውሩ ጥሩ ነበር፣ 25 ዝውውሮችን አከናውኛለሁ፣ እናም እኔ ባመጣኋቸው ተጫዋቾች ሁሉም ደስተኛ ናቸው ሲሉ ነው የተናገሩት። በተለይ ስለ ሳንቾ በሰጡት አስተያየት እሱ የቼልሲን እድል መጠቀም ፈልጎ ስለነበር ክለቡን ለቋል በማለት በደፈናው አልፈውታል። ስለ አሰልጣኝ ቴንሃግም ሲናገሩ እንዳሉት ላለፉት ሳምንታት አብሬው ሰርቻለሁ፣ ደስተኛ ነኝ። ስራዬ በማንቸስተር ዩናይትድ ቤት ስኬት እንዲኖር ማድረግ ነው። እናም በልምምድ ማዕከልም ሆነ በጨዋታ ላይ እርሱን እደግፋለሁ ሲሉ ነበር የተደመጡት። ስለ ማዝራዊና ማቲያስ ዴሊት የተናገሩት ኃላፊው ቴንሃግ ከዚህ ቀደም ከነዚህ ተጫዋቾች ጋር አብሮ ሰርቷል። አስቀድሜ እንዳልኩት ሁሉም ራዳራችን ላይ ነበሩ፣ በጋራ ባደረግነው ጥረት አስፈርመናቸዋል ሲሉ ነው የተናገሩት። እንግዲህ በዚህ በዝውውር ጊዜ በርካታ ተጫዋቾችን ማዘዋወራቸው ይታወቃል። አሰልጣኝ ቴንሃግ ማለት ነው። ከዚህ በፊትም በርካታ ዝውውሮችን ፈጽመዋል። እንግዲህ ማንቸስተር ቤት ከደረሱ በኋላ ያደረጓቸውን አጠቃላይ ዝውውሮች ለመመልከት ያህል በመጀመሪያም አንቶኒዮን ከሚያውቁት ከዛው ከአያክስ አስመጥተውታል። 85.4 ሚሊዮን ፓውንድ ነው የከፈሉበት። ሆይሉንድን ከአትላንታ 72 ሚሊዮን ፓውንድ ከፍለውበት አምጥተዋል። ካስሜሮንም ከሪያል ማድሪድ በ70 ሚሊዮን ፓውንድ ነው ያመጡት። ማውንትን ከቼልሲ በ60 ሚሊዮን ፓውንድ አምጥተውታል። ዮሮን ከሊል በ58.9 ሚሊዮን ፓውንድ፣ ማርቲኔዝን ከአያክስ በ56.7 ሚሊዮን ፓውንድ፣ ኡጋርቴን ከፒኤስጂ በ50.7 ሚሊዮን ፓውንድ፣ ኦናናን ከኢንተር ሲያስፈርሙት 47.2 ሚሊዮን ፓውንድ አውጥተውበታል። ዲላይትን ከባየር ሙኒክ 42.7 ሚሊዮን ፓውንድ አውጥተው ነው ያመጡት። ዜሪክዚን ከቦሎኛ በ30 ሚሊዮን ፓውንድ አስመጥተዋል። ማዝራዊን ከባየር ሙኒክ 17.1 ሚሊዮን ፓውንድ፣ ማላሺያን ከፌይኖርድ ሲያመጡት 14.7 ሚሊዮን ፓውንድ ከፍለውበታል። እንዲሁም ኤሪክሰን ከብሬንትፎርድ በነፃ ዝውውር ነበረ ክለቡን የተቀላቀለው። በአጠቃላይ ኤሪክ ቴንሃግ ማንቸስተር ዩናይትድ ከደረሱ በኋላ 616 ሚሊዮን ፓውንድ የዝውውር ሂሳብ ወጪ አድርገው ነው አሁን ያለውን ቡድን መገንባት የቻሉት። ነገር ግን አሁንም ውጤታማ እንዳልሆኑ እየታየ ነው። ነገር ግን ክለቡ ባለስልጣናት ድጋፍ እንዳላቸውና አሁንም በቀጣይ ውጤታማ ሊሆኑ ስለሚችሉ ልንታገሳቸው ይገባል የሚሉ በርካታ ድምጾች እየተስተዋሉ ይገኛል ማለት ነው። በሌላ መረጃ የቀድሞ የባርሴሎና ኮከብ ሉዊስ ሱዋሬዝ ከመጪው ቅዳሜ ጨዋታ በኋላ ከብሔራዊ ቡድኑ ራሱን እንደሚያገል ነው ማስታወቅ የቻለው። ኡራጓዊ የፊት መስመር ተጫዋች ሉዊስ ሱዋሬዝ የፊታችን ቅዳሜ ከሚደረገው የብሔራዊ ቡድን ጨዋታ በኋላ ለሀገሩ እንደማይጫወት አስታውቋል። የ37 ዓመቱ የፊት መስመር ተጫዋች ሀገሩ በመጪው ቅዳሜ በዓለም ዋንጫ ማጣሪያ ከፓራጓይ ጋር የምታደርገው ጨዋታ የመጨረሻ ነው ሲል አስታውቋል። ለሀገሩ 142 ጨዋታዎች ላይ ተሰልፏል። 69 ጎሎችን ከመረብ ማሳረፍ የቻለ ነው። ይህ የኡራጓይ ከፍተኛው ግብ አስቆጣሪ አድርጎታል ማለት ነው። ሱዋሬዝ ከብሔራዊ ቡድኑ ራሱን ማግለሉን አስመልክቶ በሰጠው በእንባ የታጀበ ማብራሪያ ብዙ አስቤበት የወሰንኩት ውሳኔ ነው፣ ትክክለኛው ጊዜም አሁን ነው ማለቱን ቢቢሲ ነው የዘገበው። አሁን ላይ በአሜሪካው ኢንተር ሚያሚ በመጫወት ላይ የሚገኝ ተጫዋች ሲሆን ቀደም ሲል በእንግሊዙ ሊቨርፑል እና በስፔኑ ኃያል ቡድን ባርሴሎና መጫወቱ የሚታወስ ነው።
እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።